ሀዘንህንም እንድትገልጽ ነው የደወልኩት። ብሩክ ይባስ ነኝ፣ ከኢትዮ 360 ነው የምደውለው። በጣም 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 እናዝናለን።
አሎ።
ሄሎ ፋሲል፣
አሎ።
እግዚአብሔር ያጽና። እንደው ሀዘንህንም እንድትገልጽ ነው የደወልኩት። ብሩክ ይባስ ነኝ፣ ከኢትዮ 360 ነው የምደውለው። በጣም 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 እናዝናለን። ማዲንጎ ልዩ ሰው ነው። በዚህ እድሜው በህይወት ስላጣ በጣም አዝናለሁ። ለእናንተ ደግሞ ቅርብ ነውና እንደው ትንሽ ነገር በለኝ እስቲ፣ ሀዘንንም በዛው ለኢትዮጵያ ሕዝብ አስተላልፍ።
ውበትም ሐሰት ነው፣ ደምግባትም ከንቱ፣ አለው ወይ ጤዛ ነው የሰው ልጅ ሕይወቱ። በድምፃዊ ማዲንጎ አፈወርቅ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። በዚህም ለወዳጅ ዘመዶቹ መጽናናትን እመኛለሁ። ሁላችንም በሕይወት ሳለን እንደጋገፍ።
በተለይ አሁን ላይ መናገር የምፈልገው ሆስፒታል ውስጥ ነው የምንሰራው። እኔ ግን ይሄንን አርቲስት በጣም ነው የምወደው። የምወድበት ምክንያት ደግሞ አለኝ ማለት ነው። አንድ ንጹህ ኢትዮጵያዊ ስለሆነ፣ በጣም ንጹህ ኢትዮጵያዊ ነው። ሲቀጥል ደግሞ ከዘር ከምንም አይነት ነገሮች የጸዳ ልጅ ነው። እኔ እንጃ እንዴት በአጭር እንደዚህ እንዳሳጠራችሁት፣ በአጭር እንዴት እንዳስቀራችሁት ግን ፈጣሪ በሚያውቀው። በተለይ አሁን ላይ መናገር የምፈልገው ሆስፒታል ውስጥ ነው የምንሰራው የምትሉ ሰዎች ማለት ነው። Please እባካችሁ ለስራችሁ ለህሊናችሁ ስትሉ ተገዙ ማለት ነው። ስራችሁን በአግባቡ ስሩ። እንዴት ነው በስህተት እያላችሁ ማለት ነው። እኔ ደግሞ የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ስህተት ነው። እንዴት ነው የሰው ልጅን ህይወት የሚያክል ነገር እያጠፋችሁ ስህተት ነው እያላችሁ እየሸፋፈናችሁ እንደዚህ እያላችሁ እንደ ቀልድ ማለት ነው። ስንት ሰው አለቀ እንደ ቀልድ፣ ስንት ሰው ሸኘኝን እንደ ቀልድ ማለት ነው። በስህተት እየተባለ ምን ነው ያለ ስራችሁ ነው የተቀመጣችሁት? እዛ ጋር ያለ field ኣችሁ የተቀመጣችሁት? እንደዛ ከሆነ እኮ ማንም የጎዳና ሰው ተነስቶ መቀመጥ ይችላል በእናንተ ወንበር ላይ። ምክንያቱም አንድ ሰው ሐኪም እስከተባለ ድረስ የሄደው ሊታከም ነው፣ ግን መድኃኒቱን በአግባቡ ሲሰጠው ነው ማለት ነው። ያ ሰው ታማሚው ሌላ፣ የሚታዘዘው መድኃኒት ሌላ። ምን ማለት ነው? እስኪ ይሄ ምን ማለት ነው? የምሬ ነው የምላችሁ። እኔ በአይኔ ስላየው ነው። ጤነኛ የሆነ ሰው ሄዶ paralyzed ሆኖ ይወጣል ሆስፒታል። ደህና ሰው ሄዶ እንደዚህ ሞተ ተብሎ ይመጣል። ምን ማለት ነው ታዲያ? ይሄ ስራ ነው? ለህሊናችሁ ስትሉ ሆስፒታል ውስጥ የምትሰሩ ሰዎች ግን ፈጣሪን ፍሩ። ሌላው ቢቀር ፈጣሪን እየፈራችሁ ስሩ። እንደ ቀልድ ዝም እየተባለ እኮ ነው። አንድም ዝምታ ነው ለዚህ ሁሉ ነገር ሊደርስ የቻለው። ምክንያቱም ትኩረት የተሰጠበት ነገር እና መንግስት በተለይ ይሄንን ነገር ካየህበት ለእንደዚህ አይነት ነገር አይዳረግም፣ አይጋለጥም። እራሳችን በችለተኝነት ብዙ ሰውን እየጨረስን ነው፣ በራሳችን እንዝላልነት ማለት ነው። እባካችሁ ለህሊናችሁ ስትሉ ስሩ። የሰው ህይወት ማጥፋት ቀላል አይደለም። ጤነኛ የሆነ የሄዶ ሞተ መጣ ማለት እኔ እንጃ። መሞት እኮ አይቀሬ ነው፣ ሁላችንም እንሞታለን። ግን በተጻፈልን ቀን እንጂ በሰው እንትን ስንጠፋ በጣም ያሳዝናል። በጣም ማለት ነው። የምር ምን አይነት እንትን ላይ ነው ያላችሁት? ስራችሁን በአግባቡ ስሩ። እንዝላልነት ይብቃችሁ። በእንዝላልነት በጣም ብዙ ሰዎችን አጥተናል። በጣም ብዙ ሰዎችን ማለት ነው። እንደ ቀልድ 2 ቀን 3 ቀን እናወራለታለን። ከዛም በኋላ ይረሳል፣ ርዕስ ይቀየራል። ግን በዚህ ነገር ላይ please አተኩራችሁ ስሩ። ሆስፒታል ውስጥ የምትሰሩ ሰዎች ስራችሁን አትዘንጉ፣ ስራችሁን በአግባቡ ስሩ። ምን የሚሉት ስህተት ነው፣ ስህተት ነው፣ ስህተት ነው፣ ስህተት ነው፣ በስህተት ነው እያላችሁ የሰውን ህይወት እንደዚህ በአጭር እያስቀራችሁ እየቀጠፋችሁ፣ አረ ይሄ ስህተት አይደለም፣ ስህተት አይደለም፣ ይሄማ የሆነ ነገር አለ።
አንተ ካላመመክ እኔ ያመኛል፣ አንቺ ካላመመሽ እኔ ያመኛል፣ ያንገበግበኛል። አማራ ነኝ፣ ኢትዮጵያዊ ነኝ። እንደ ሰው የማስብ ጭንቅላት አለኝ።
ወንድሞቻችን ህፃናቶች ያለ አባት ያለ እናት ያለ እህት አስቀርታችሁ ሜዳ ላይ ጣላችሁ። አሁን ደግሞ አልበቃም ብላችሁ እንደገና ወለጋ ላይ መጨፍጨፍ። ወለጋ ላይ የምንኖሩ አማራዎች እንደው በመድኃኔዓለም፣ እንደው በማርያም፣ እንደው በማርያም፣ እንደው በእመቤቴ እየለቀቃችሁ ክልሉን ውጡ። እዛ የአማራ ህዝብ ድረሱላቸው። ወለጋ ላይ ለሚሰቃዩት ወገኖቻችን ድረሱላቸው። እኛ አንደርስም፣ እኛ አንደርስላችሁም። ያለን ሰው ሀገር ነው። ወልቃይት ለሚገደለው ወገኖቻችን፣ በራያ ህዝብ ላይ የሚደረገው ጭፍጨፋ እነሱ ወገኖቻችን አይደሉም? አማራ አይደሉም? ምን አደረጉ? ምን አጠፉ? ንገሩኝ እስቲ። ምንድን ነው ጥፋታችን? እኛ የአማራ ልጆች ንገሩን እስቲ። እውነት ምንድን ነው እናንተ የሰው ሞት የሚያስደስታችሁ? እናንተ የሚያስደስታችሁ ለምንድን ነው የሰው ሞት፣ የሰው እናትን መጨፍጨፍ? ታውቃላችሁ፣ እኔ አባትን ሳይ ማለት ነው ወይኔ አባቴ በኖረል ነበር። አሁን ግን አባቴ በሞት ሞቱ በጣም አስደስቶኛል። ምክንያቱም ታውቃላችሁ በዚህ ዘመን በዚህ ትውልድ የሰው ልጅ በገጀራ በካራ እየተገደለ ከሚኖር እንኳን አባቶቻችን በደህናው ጊዜ ሞቱ፣ እንኳን ሞቱ፣ እንኳን ፈጣሪ ወሰደልኝ ነው ያልኩትኝ። ምክንያቱም ያሳዝናል። አብይ ከመጣ ሰላም የለንም። ሃይማኖት ከዘር ኦሮሞን፣ ትግሬን፣ አማራን አባላ። ምንም ሰላም የሰጠን ነገር የለም። ምንም የሰራው ነገር የለም። እንደ እውነት ለገንዘብ ለሀብት ብላችሁ የምትገዙ የአማራ ልጆች አንዳንድ አላችሁ፣ አማራን የምታስይዙ የምታግቱ፣ እውነት ባናታችሁ ተተከሉ። እንደ ባናቱ ይተከል ሀብትና ገንዘብ። ከሰው ነፍስ ከሰው ሕይወት የሚበልጥ ነገር የለም። ብታውቁ ልቦና ይስጣችሁ፣ ትዕግስቱን ይስጣችሁ። ግን አብይ የስራህን ይስጥህ፣ የስራህን ይስጥህ። አንተ ከመጣ ህዝባችን ተፈናቀለ፣ ህዝባችን አለቀ። እውነት ያሳዝናል። እንዳንተ አይነት መንግስት አይቼ አላቅም። እንዳንተ አይነት አረመኔ ሰው አይቼ አላቅም። ሁሉ ነገር በእጅህ ነው። ሁሉ ነገር፣ ሁሉ መፍትሄ፣ ሁሉ ነገር በእጅህ ነው። ግን አንተ አውቀህ አማራ ልትጨርስ ነው የገባኸው። አማራ ደግሞ አያልቅም በዋዛ፣ አማራ አያልቅም በዋዛ። ጠብቅ።